እንጂ ፈሪ አይደለም። አሜን።
አሜን።
ኢየሱስ ጌታ ነው። አሜን። እስቲ እግዚአብሔር መንፈስ በእኔ ላይ ነው።
እግዚአብሔር መንፈስ በእኔ ላይ ነው።
ስለዚህ ጌታ ኢየሱስ ክርስቶስ አገልግሎቱን ሲጀምር በምንድን ነው? በአዋጅ። በእኔ ላይ ነው። በቃ ግርግር ምናምን አትፍጠሩ። የእግዚአብሔር መንፈስ በማን ላይ ነው? አይ ደስ አይልም? አያረጋጋም? ያረጋጋል፣ ያረጋጋል። ከዛ በኋላ ምንድን ነው አለ? መንፈሱ የመጣበት ምክንያት ለምንድን ነው አለ? የመጀመሪያው ለድሆች። እኛ አሁን እኮ ወንጌል ስብከት የሚመስለን እዚህ ፑልፒት ላይ ብቻ ነው፣ አይደለም? እግዚአብሔር መንፈስ በእናንተ ነው፣ ነው ወይ? አይ አብረን እንስበክ። አይዟችሁ፣ ጥያቄ አትፍሩ።
አዎ።
ትምህርት አይደል እንዴ? ትምህርት ነው። ጥያቄ መፍራት አይቻልም። ወንጌል የሚሰበከው እዚህ ብቻ አይደለም። በጣም ወንጌል የሚሰበከው ውጪ ነው፣ ቤተ ክርስቲያን ውስጥ አይደለም። ቤተ ክርስቲያን የመታጠቂያ ስፍራ ነው። የወንጌል ስራ አገልግሎት ያለው የት ነው? ከተማ ነው። አድርጓቸው እንዴት ነው? አሹ አይ አንዳንድ ሄዱ እንጂ ወንጌል እኮ እዚህ አይደለም የሚሰበከው፣ የት ነው? ውጪ ነው። በመስሪያ ቤት፣ በትምህርት ቤት፣ በቢሮ፣ በዛ በምትውሉበት በምናምን ቦታ ስለ ክርስቶስ ኢየሱስ የእግዚአብሔር መንፈስ በአንተ ላይ ከሆነ ማውራት ይጀምራል። ከዛ በኋላ ያ ሰው አንተ የምትለው ሊቃወምህ አይችልም። ለምን? የእግዚአብሔር መንፈስ ያንን ሰው ምን ይለዋል? ይገዛዋል፣ አርነት ያወጣዋል። እኔና እናንተ እዚህ ጋር ቁጭ ብለን እንዴት ነው ሽማግሌዎች አያዩኝም፣ ከለከሉኝ። እንዴት ይሁ አንተ ሽማግሌ እንዳይ ነው የተቀባው ነው ወይ? No፣ አይደለም እኮ እኔ ባይ እንዳይ ሽማግሌ እንዳይ ምናምን አለ። በቃ እኔ ኢትዮጵያ እኮ ስንሰብክ አውቶቡስ ላይ፣ ሜዳ ላይ፣ ያ ሁሉ የሚል መዳን ያስፈልገዋል። እኔና እናንተ ደግሞ እዚህ ብለን መቼ ነው የሚሰጠኝ ስብከት? አይስጡ ሜዳ ላይ ስበክ። ሃሌሉያ። ሜዳ ላይ እዛ እኮ ነው ስብከቱ። በመስሪያ ቤት፣ በትምህርት ቤት፣ በምናምን በምናምን ምን ቸገረ? እዛ ሄደህ ስትሰብክ ከዛ በኋላ እዚያ ያለው ሰው ምን ያደርግልሃል? በሩን ሳይወድ በግድ ይከፍታል። አንተ እያንጋጋ ስታመጣው እኛ አንችልም፣ አንተው አስተምራቸው። እኛ ጊዜ የለንም፣ አንተው እንደጀመርክ ጨርስ ይላል። Praise God። ኢየሱስ ጌታ ነው። ይሄ ምንም ቅኔ የለውም ደግሞ። አደራችሁ። እኔም አንዳንድ ጊዜ አንዳንድ ተርጓሚ ይኖራል፣ በጣም የሚያስቸግር። ለዚህ ብዬ ነው። ኢየሱስ እንግዲህ በተላከበት መላክ አማኞችን ሁሉ ምን አደረገ? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ። አሁን እኔና እናንተ መሄድ ሲያቅተን ነው ታስረን ቁጭ ያለው። የመጀመሪያው ምስራች እናንተ ነው ዛሬ ምፈታው። ሃሌሉያ። Church እስረኝነት ዛሬ ትፈታላችሁ። ከዛ በኋላ ወጥተህ ወንጌልን መመስከር በምችለው ቋንቋ እሺ እሺ በሚባለው። ሃሌሉያ። እግዚአብሔር እኮ ነው። ስለዚህ አሁን ሁላችን የ church እስረኛ ሆነን ቁጭ ብለናል። እዚህ የምንጠብቀው ምንድን ነው? ወይ እንደዚህ ወንጌላዊ ወይ እንትን እንደመባል አይደለም። ወንጌል ያለው ውጭ ነው። ወንጌላዊ የምትባለው በውጭ ነው፣ እዚህ አይደለም። ስለዚህ ወጣ ብለህ ትመሰክራለህ። ሃሌሉያ። ወዲያው ወጣ ማለት አሁን እኮ እዚሁ ቁጭ ብለን ዓመቱ እንዴት ነው? ምርጫ አይካሄድም እንዴ? አይካሄድም። ይሄ እኮ ዲሞክራሲ እኮ ያመጣብን ጣጣ ብዙ ነው። ዲሞክራሲ የግሪክ ቋንቋ፣ የግሪክ ቃል፣ ግሪኮች ደግሞ ፈላስፎች ናቸው። እኛ በፍልስፍና አንኖርም፣ በእግዚአብሔር ቃል ነው የምንኖረው። ሃሌሉያ። ስለዚህ አሁን እኔና እናንተ ማሰብ ያለብን እኔ የተቀባሁት ወይም የእግዚአብሔር መንፈስ በእኔ ላይ ያለው ለድሆች ወንጌል። የት ነው ያሉት? እኔና እናንተ ወንጌል አልሰማንም? እንደዚህ ያለ ነው። ውጭ ያሉትስ?
አልሰሙም።
ታዲያ ወንጌል ከሰማ እርስ በርስ እዚህ ቁጭ ብለህ ለማን ነው ወንጌል የምታሰማው? አይደለም አይደል? የት ነው መሄድ ያለብን? ዛሬ እንፈታለን። ሃሌሉያ። ይፈታሉ በሉ እስኪ። ራሳችሁ ይፈታሉ በሉ እስኪ። ከዛ ውጭ ነው ወንጌል ያለው። ትመሰክሪያለሽ፣ ትመሰክራለህ፣ አልሰማም ታለና ልጸልይልህ ነው። ምንም ችግር የለም። ኢየሱስ ያድናል ምናምን ቅዥ ቅዥ የሚያደርገው ቃል የዘር የውቃቢ ምናምን ትሆነ አትጨነቅ፣ ግርግር አትፍጠር። ና አንድ ቦታ ላይ ወደ ቤተ ማስ በኢየሱስ ክርስቶስ ስም በቃ እንዲህ ብሎ ሾልኮ ከነጓዙ ሲሄድ አንተ ቁጭ ብለህ ታስተምረዋለህ። የዛን ጊዜ ወደ church፣ ወደ church ስታመጣ ይሄ ሰው ፍሬው እንደዚህ ነው ይሉና በፍሬ መሰረት ስፍራ ይሰጣል። አሁን ፍሬ የለ ምን የለ፣ በቃ ዝም ብለህ ደርቅ ለምን ታደርጋለህ? ወጣ በል የኔ brother። ሃሌሉያ። ደርቆ ማድረቅ አይሰራም። አሜን። ንገሩት፣ ደርቀን አንደራረቅ፣ ወጣ ብለን እንመስክር። ሃሌሉያ። ኢየሱስ ጌታ ነው። እንዲህ ነው እኮ፣ እንዲህ ነው እኮ። አሁን እኮ እኛ እርስ በርሳችን በጎሪጥ ነው የምንተያየው። እንዴት ነው? ኧረ እንዴ ወይ ሊል ፈልጎ ነው፣ ልትል ፈልጎ ነው። እሷ ወይ የማትወደው ሰው ከሆነ ሰባኪው ልብ በቃ ልክ እንደ ታቦር ተራራ ይወክልና ታቦር እዛ ሐዋሳ ላይ ያለው አታውቁትም፣ ግማሾቻችሁ ታውቁት ይሆናል። እኔ ልል ፈልጎ ነው አይደለም brother፣ በቅንነት የእግዚአብሔርን ቃል ትንሽ ልጅ ለምን አይናገርም? ተቀብለህ ሃሌሉያ። በቅን ቅኖቹ ቅን ቃል እኮ እንዴት ልታሰርቅ ነው የምትኖረው? የእግዚአብሔር መንፈስ ምን በማ ላይ ነው? በማ ላይ ነው?
በእኔ ላይ።
አሁን ኢየሱስ ክርስቶስ በእርሱ ብናምን ከእኔ በላይ ታደርጋላችኋል። ከክርስቶስ በላይ ማድረግ ማለት ምን ማለት ነው? ጌታ መሆን ማለት ነው ወይስ እሱን አልፎ መገኘት ነው? አይደለም። በምድር ላይ እሱ ያደረጋቸው ነገሮች ውስን ናቸው። ለምን? መንፈስ ቅዱስ ጌታ ኢየሱስ ክርስቶስ በመስቀል ላይ ጽድቅን ሁሉ ፈጽሞ የኃጢአትን ዋጋ ከፍሎ የሞት ጣር ጠፍቶ አብ ካስነሳ በኋላ ወደ ሰማይ ካላረገ ስጦታዎችም ሆኑ መንፈስ ቅዱስ በምድር ላይ መስራት አይችልም። ስለዚህ ጌታ ኢየሱስ ከኔ በላይ ታደርጋላችሁ ያለው በእኔና በእናንተ ጉልበት፣ ብልጠት፣ አቅም፣ አይምሮ፣ እውቀት ሳይሆን እሱ በሰጠው ስጦታ ከሰማይ በሚፈሰው ምንድነው? መንፈስ። መንፈስ። ያ መንፈስ ሐዋርያት ምንድን ነው ያላቸው? ኃይል እስክትለብሱ ድረስ የቆዩ ኃይል ከለበሱ በኋላ የት ነበሩ?
በኢየሩሳሌም።
አይደል እንዴ? እኛ እኮ የዛሬ ዓመትም ጌታ ሆይ እዚሁ ነን አይደል? ጌታ ይባርካችሁ። ይኸው ወጣ ብላችሁ መስክሩ። ኃይል እስክትለብሱ ነው የተባለው። ከለበሱ በኋላ ለአፍታ እንኳን ቁጭ አላሉ። ወጥተው ኢየሱስ ያድናል ማለት ጀመሩ። ጴጥሮስ ያው ፈሪ ምናምን የሚባለው ጴጥሮስ፣ እኔ ጴጥሮስን ፈሪ አይደለሁም። ምክንያቱም ሰማይ ቤት ስሄድ በኋላ እኔ ተራምጃለሁ። አንተ ሴት ምን ልሆን? ስለዚህ እኔ ፈሪ ምናምን አልልም፣ ዝም ነው የምለው። እና ወጥቶ ሲሰብክ በአንድ ጊዜ አንሰበሰብ አይደለም? አልሰበሰበም እንዴ? ስለዚህ እኔና እናንተ ኃይልን ከለበስን በኋላ እየተሯሯጥን ወደዚህ ሳይሆን መምጣት ያለብን ወዴት ነው? ወዴት ነው? ወደ ውጭ። ምስክር ለድሆች ምንን ወንጌልን ሰብክ ዘንድ ምን ብሎኛል? ምን ብሎኛል? እሺ፣ ሐዋርያት ሥራ ምዕራፍ 26 ከ17 እስከ 18። መግቢያ ስለምናገር ቶሎ ቶሎ ከዚህ በኋላ መናፍስትን ስለመለየት ስለ መናፍስት አሰራር ስለማወራ ከብዳችሁ ነው መግቢያው የምናገረው። አይ አሁን እናንተ ብዙ እንግዲህ ከዛ በኋላ ዝም ብላችሁ በገሌ ውስጥ የምትሰራ በገሌ ጀርባ አይባልም። በጀርባ መናፍስት በማየት ነው ውጊያ የሚደረገው። ገብቷችኋል? መንፈሳዊ ውጊያ ውስጥ ስትገቡ አትጀምሩት። ከጀመራችሁ መጨረስ አለባችሁ። ነካክታችሁ መተው የሚባል ነገር የለም። አንድ ጊዜ መንካት ከጀመርክ እሱም አይለቅህም፣ ያሳድድሃል። ስለዚህ ክርስቲያን መንፈሳዊ ውጊያ ውስጥ ካልገባ ጥሩ ሰነፍ ነው የሚሆነው፣ ጥሩ እንቅልፋም ነው። ለምን? የሚዋጋው ወይም ነገሮቹ ላይ ጭነት የሚፈጥርበት ነገር ስለሌለ ጸሎቶቹ ሁሉ የዚህ የምድር ናቸው። መንፈሳዊ ውጊያ ውስጥ የገባ ክርስቲያን ግን ከኃይላት፣ ከስልጣናት፣ በሰማይ ስፍራ ከሚሰሩ አለቆች፣ በምድር ላይ ከሚሰሩ የቀትር ጋኔን በለው የሌሊት ጋኔን፣ በሰው ውስጥ የሚሰራ ጅን ይበል መንደርን የተቆጣጠረ ሀገርን የገዛ መናፍስት ጋር ሁሉ ስለሚዋጋ ይሄ ክርስቲያን ሁልጊዜ ትጥቁ ምንድነው? ጥብቅ ነው፣ ጥብቅ ነው። ስለዚህ ለምንም ነገር አይተኛም፣ ነቃ ያለ አለበለዚያ ንቃት ይጎለዋል። ማርክሲዝም ሌኒኒዝም ንቃተ ህሊና ይላል። እዚህ ንቃት ያስፈልጋል። ሃሌሉያ! ንቃ በለው። ሃሌሉያ! አንተ የተኛ ምን በል ንቃ። ኢየሱስ ጌታ ነው። እሺ፣ ሐዋርያት ሥራ ላይ እንሂድና ቶሎ እናያለን። 26። Welcome፣ እንኳን ደህና መጣ። ተባረክ። ሰላም ነው ሁሉ? ልጅ ደህና ነው? ጌታ ይባረክ። እግዚአብሔር መልካም በነገሮች ሁሉ ያሳልፋል። አንዳንድ ጊዜ አለመረጋጋት ሕይወታችን ላይ የሚፈጠረው የማለፍ አቅማችን ደከም ሲል ነው። ዓለም እንኳን ደህና መጣሽ። እግዚአብሔር ይባርክ። 27፣ 26 ከ17 እስከ 18 ምን ይላል የእግዚአብሔር ቃል? ከገዛ ሕዝቡና ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ። አንተም ዓይናቸውን ትከፍታለህ፣ ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ትመልሳቸዋለህ። እነርሱም የኃጢአት ይቅርታ ይቀበላሉ፣ በእኔም በማመን በተቀደሱት መካከል ርስት ያገኛሉ። አዲሱ መደበኛ ትርጉም ነው ማለት ነው።
እንትን ቅር እንዳላችሁ የሐዋርያት ሥራ ጳውሎስ ከተሰጠው mission ወይም አገልግሎት አንዱ ምንድን ነው? እዚህ ጋር ምን ይለናል? ስልጣን ምን አላረ Bible ኣችሁ አይነበብም? የናችሁ አይነበብም? ይነበባል። ምን ብሎኛል? ከገዛ ሕዝብህና ወደ እነርሱ ከምልክህ አሕዛብ አድንሃለሁ። ከሁለት ሕዝብ ነው የሚድነው ይህ ሰውዬ። ከማ? ከራሱ ሕዝብና ከአሕዛብ። የራሱ ሕዝብ ምን አይነት ሕዝብ ነው? አይሁድ ሆኖ ጳውሎስን የሚያሳድድ፣ አይሁድ ሆኖ በጳውሎስ ባመነው በጌታ በክርስቶስ ኢየሱስ የማያምን፣ ደግሞ አምኖ በጳውሎስ ሕይወት ላይ ችግር የሚፈጥር፣ እያሳደደ እሱ አንዳንዱ በክፋት ምን ይላል? ኢየሱስን ይሰብከዋል። አንዳንዱ በቅንነት። ስለዚህ እነዚህ ሁለቱንም አይነት ሕዝብ ምን እልሃለሁ? አድንሃለሁ። መዳን ትፈልጋላችሁ? ከሁለቱም አይነት ሕዝብ መዳን ትፈልጋላችሁ? አትፈልጉም እንዴ? ስለዚህ እኮ እግዚአብሔር መንፈስ በእኛ ሲሰራ ከሁለት አይነት ሕዝብ ነው የሚያድነው።
አሜን።
እኔ አውቃለሁ። ቀላል ምስክርነት ልንገራችሁ። ደብረ ዘይት አንድ ኮንፈረንስ ነበረንና እዛ በምንጸልይበት ጊዜ የኤድስ በሽተኞች ይበዛሉ እና እግዚአብሔር ተናገረኝና እያንዳንዱ እየጠራው ጸልይ ጀመር። በኋላ ለማንም አልተናገሩም። ሂዱና መጀመሪያ check አድርጋችሁ ምን በሉ፣ check አድርጋችሁ ምን በሉ። አጠገቤ በዊልቸር የሚሄዱ ሰው አመጡ። ቁጭ ብለዋል። ኮንፈረንስ ነው። እኔ ቁጭ ማለታቸውን ያየሁት ሰውየው ጤነኛ ይሁኑ በሽተኛ ይሁኑ ለመቼ ታመሙ የማውቀው ነገር የለም። ስለዚህ እየጸለይኩ ከመድረክ ወርጄ ሰውየውን ይዣቸው ወጣ ወደ ላይ። ሴትዮዋ ባለቤታቸው የሆነ የተገነጣጠሉ መሰላቸው። ሰውዬው አብሮኝ ይወጣል። ምን ሆኖ ነው? ይሄ በሽታ ነበረባቸው። እግዚአብሔር ሲፈውስ immediately ነው የሚፈውሰው።
አሜን።
ስለዚህ ከታሰሩበት ከፈታቸው በኋላ እኚህ ሰው አሁን ምን ማድረግ ይፈልጋላቸዋል? እየዞርኩ አንተ ጋር ልስበክ። ሂዱና በቤቱ ጀምሮ በጎረቤቱ በምናምን ምን በሉ? ስበኩ። የእግዚአብሔር መንፈስ በእናንተ ሕይወት ሲመጣና ሲያደርግ መጀመሪያ የምትጀምሩት ከቤታችሁ ነው።
አሜን።
የት ነው? ከቤት ነው። እኛ ቅድም መሰክርላቸው ነበር። ዘማሪዋን ስም አልነግራችሁም እና ከዚህ ወደ ኢትዮጵያ ልክ እንደገባው ሰርግ ነው የገጠመኝ። አይ እሱ መጥቷል እና እሱ ነው የሚሰብከው፣ እኔ ደክሞኛል፣ ይህን ያህል መንገድ ተጉዤ እኔ እንድትቀበሉኝ እንጂ የሰርግ መኖሩን አላውቅ ምን አላውቅም። በመልስ ዕለት እሱ እንዲሰብክልን አሉ። ለካ የማይደፈር ቤተሰብ የሚባል አለ። ምንም የማይደፈር እና ባንድ ምናምን አዘጋጅተው ትናቸው እኛ ማታ ስንሄድ የኔ እናት ይሄማ በቃ ምን ያስፈልገዋል? ለየት ያለ ውሳኔ ነው የሚያስፈልገው። ከመኪና ወርጄ መጽሐፍ ቅዱስ እያሉ ቀጥታ ወደ ግቢ ወረድኩና ዘፈኑን ታቆማላችሁ አታቆሙ? አናቆም ይሆናል። ምክንያቱም ትልቅ የተከበረ ጌታ ነው የተከበረ ምናምን የሚባሉ ናቸው። አናቆምም፣ አይቆምም። ምንድን ነው አንተ? አይቆምም። በሉ መኪናውን በሙሉ አዙሩ እንሄዳለን። እቺ ነገር እኔ ብዙ ቦታ ጠቅመኝ እንዴ ምን ማለት ነው ይላል። በቃ እንሄዳለን። ስለዚህ ሰዎቹ ግራ ገብቷቸው ዘፈኑን ሲያቆሙ በሉ እየዘመርን እንግባ። ዘምረን ግቢ ስንገባ ለካ ምንድን ነው በግ ይታረዳል። ለካ አይደል? በግ አርደን ደም እንደዚህ ብለን ነው በጉ ይታረድ ደም ተረግጧል። እንዴ በግ ደም ረግጠው እነዚህ አይገቡም በፍጹም። በጉም አይታረድም ደምም አንረግጥም። እኛ ክርስቲያኖች ነን። ይሄ ሰውዬ ትንሽ ተቆይ ሌላ ነገር ያመጣብናል። አብረውን ክርስቲያኖች አሉ። ግማሹ ይሸማቀቃል፣ ግማሹ ይፈራል። የጌታ ነገር መናገር ፈራ። በጉም ሳይታረድ ሰው እዛ ቤት ገባ። ወንጌል ተሰብኮ አያትየው መጀመሪያ ላይ አያትየው እኔ መጀመሪያ አሳዘኑኝ ይላል። ታውቃላችሁ፣ ወንጌልን ካለመመስከር፣ ካለመናገር፣ ካለመድፈር የተነሳ ብዙ ሰው ወዴት ይሄዳል? ወደ ሲኦል፣ ወደ ሲኦል። ስለዚህ ከየት ነው መጀመር ያለብን? ከዛ በኋላ ወደ ጎረቤት፣ ወደ ጓደኛ። የማያምኑ ጓደኞች የሏችሁ? የሏችሁም? ወንጌልን ከእናንተ ሰምተዋል? የለም፣ እንፈራለን። ጓደኝነት ከሚቀር ወንጌል አንዳንዱ እንደውም ጴንጤነቱ ምናምን አይታወቅም። Church የሚታወቀው እዛ ሰፈር አይታወቅም። ዝም መዝሙር አያውቅም። ዘፈን ዘፈን። እኔ ባለፈው 2 ዓመት የመጣው ጊዜ አንድ ልጅ እዚህ አሁን አላያትም እና አላያትም። እሷ ልጅ ማታ አግኝቻት ጌታ ምናምን አለች። አንቺ እቺ ዘፋኝ ናት።